ሰላም ሰላም ተመልካቾች፣ እንደምን ሰነበታችሁ? የዕለቱን ወቅታዊ ዜናዎችን ይዣለሁ። አብራችሁ እንድትቆዩ ጋበዝኩ። በ90 ዓመታቸው በአፍሪካ ትልቁ ተራራን የወጡት የእንጦጦ ያደጉት ኤርትራዊውን እንዲህ ይላሉ። በሌላ ደግሞ ኢትዮጵያ አሁን ያላት በገበያ ፍላጎት ለማሟላት 10 ወደቦችን ተጨማሪ ያስፈልጋታል ተባለ። በመጨረሻም አሳዛኝ ዜና፣ አራት ቤተሰቦችን፣ እናቱን፣ እህቶቹንና መንታ ልጆችን በአንድ ጊዜ በሳት ያጋየውን ለፍርድ ቀረበ። ለምን እንዲህ እንዳደረገ ዝርዝሩ እናያለን። አብራችሁ እንድትቆዩ ጋበዝኳችሁ። ቀዳሚ ወዳደረግነው ዜና እናልፋለን። ኢትዮጵያ አሁን ላላት የገበያ ፍላጎትን ለማሟላት 10 ወደቦች ያስፈልጋታል ተባለ። ጅቡቲ በኢትዮጵያና ሶማሊያ መካከል ያለውን ውጥረት ለማርገብ በሚል ከኢትዮጵያ 100 ኪሎ ሜትር ርቃ የሚገኘውን የጃቱራ ወደብ ኢትዮጵያ እንድትጠቀምበት የሚል የመፍትሄ ሀሳብ አቅርባለች። ለጊዜው በምን መልኩ እንዴት ነው የምትጠቀመው የሚለውን በዝርዝር አልታወቀም። ኢትዮጵያ ይህንን የጅቡቲ ጥያቄ ትቀበለው አትቀበለው እስካሁን የሚታወቅ ነገር የለም። የጅቡቲ የውጭ ጉዳይ ሚኒስተር አሊ ዩሱፍ ምን አሉ? አሊ ዩሱፍ ይህ ለኢትዮጵያ በጣም የሚጠቅም ነገር ነው በመሆኑ እናውቃለን። ከ100 ሚሊዮን በላይ ሸማቾች ያላት ትልቅ ሀገር እንደመሆኗ ኢትዮጵያ ከ3 እና 4 በላይ ወደቦች ያስፈልጓታል። ኢትዮጵያ አሁን ያላት የገበያ ፍላጎት ለማሟላት 10 ወደቦች ያስፈልጓል። እኛ እነዚህን የኢትዮጵያን ፍላጎቶች እንረዳለን፣ የሚጠቀሙበትንም ለማድረግ እንሞክራለን። ኢትዮጵያ የባህር ኃይል ጦር ሰፈር በመገንባት አትችልም፣ ግን ኢትዮጵያ ከአንድ በላይ ወደብ እንዲኖራት ለማድረግ እንፈልጋለን። ኢትዮጵያ ከአንድ በላይ መተላለፊያ እንዲኖራት በማገዝ የተፈጠረውን ውጥረት በማርገብና ሁሉም እንዲረጋጋ በማድረግ በዋናው ቁም ነገር ላይ ማተኮር አለብን። እንደ ጅቡቲ ያለን ሚና ያ ነው። ላለፉት ዓመታት ስናደርግ የነበረውን ያን ነው። አሁንም በእነዚህ መርሆች ላይ መስራታችንን እንቀጥላለን። እኛ በኢትዮጵያና ሶማሊያ መካከል የነበረውን መልካም ግንኙነት ወደ ነበረበት እንዲመለስ እንፈልጋለን ብለዋል ለቪኦኤ በሰጡት ቃለ መጠይቅ። ከ100 ሚሊዮን በላይ ሕዝብ ያላት ኢትዮጵያ የባህር በር አልባ ስትሆን ያላት ፍትሐዊ ጥያቄ ላለፉት በርካታ ዓመታት እንደ ሀገር አጀንዳ ሳይሆን ቆይቷል። ጉዳዩም በዚህ ልክ ተከስቶ ተነስቶ አያውቅም ነበር። ከወራት በፊት ከሶማሌላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ ግን ጉዳዩ የዓለም አቀፍ አጀንዳ ሆኗል። ምንም እንኳን ስምምነቱ ተከትሎ ሶማሊያ አኩርፋ ግንኙነታቸውን ብታቻክረውም ችግሩን ለመፍታት በሚል የተለያዩ የመፍትሄ ሀሳቦች መቅረብ ጀምረዋል። ሀገሪቱ ሶማሊያ ከኢትዮጵያ ጋር አልነጋገርም ብትልም ኢትዮጵያ ስለ ጉዳዩ ያላትን አቋም ከተመለከተች በኋላ በአሸማጋይ አማካኝነት ወደ ውይይት ጠረጴዛ መጥታለች። ምንም እንኳን እስካሁን ውይይቶቹ ፍሬ አልባ ቢሆኑም። ሁለተኛ ወዳደረግነው ዜና እናልፋለን። የ90 ዓመቱ ናይዝጊ ገብረ መድህን ዶክተር መኖሪያቸውን በኬንያ ናይሮቢ ያደረጉ ኤርትራዊ ናቸው። እርሳቸው ግን በሳቅ ታጅበው የአዲስ አበባ የአራዳ ልጅ ነኝ ይላሉ። ወላጆቻቸው ትውልዳቸው ኤርትራ ቢሆንም እርሳቸው ግን ተወልደው ያደጉት አዲስ አበባ ነው። ከትግረኛቸው ይልቅ አማርኛቸው ጥርት ተብሎ እንደሚሰማም አልሸሸጉም። የጄኔራል ዊንጌት ተማሪም ነበሩ። በጄኔራል ዊንጌት 5 ዓመት ከተማሩ በኋላ የሁለተኛ ደረጃ መልቀቂያ ፈተና ወስደው ጥሩ ውጤት በማምጣታቸው በወቅቱ መሐንዲስ ኮሌጅ፣ ህንፃ ኮሌጅ ተብሎ ወደሚጠራው ከፍተኛ ትምህርት ተቋም ገቡ። 2 ዓመት በህንፃ ኮሌጅ ከተማሩ በኋላ በአፄ ኃይለሥላሴ ፍቃድ ከሌሎች ሰባት ተማሪዎች ጋር በመሆን ወደ አሜሪካ ተከትለው የምህንድስናቸውን ትምህርታቸውን አጠናቀዋል። ከዚያ በኋላም ትምህርታቸውን በጀመሩበት ኮሌጅ በመምህርነት አገልግለዋል። በዚህም የኮሌጅ ዲን እስከ መሆን የደረሱ ናይዘጊ ወደ አሜሪካ አቅንተው በ urban planning እና architectural ሁለተኛ ዲግሪያቸውን ጨርሰዋል። ወደ ኢትዮጵያ ተመልሰው በግላቸው እየሰሩ በነበረበት ሰዓት ወታደራዊ መሰረት ወደ ስልጣን በመምጣቱ በግላቸው መስራት እንዳይችሉ አደረጋቸው። ከዚህም በኋላ ወንድማቸው በመገደሉ እንደ አውሮፓውያን አቆጣጠር በ1974 ዓ.ም ናይሮቢ መጥተው መኖር ጀመሩ። በኋላም ሶስት ልጆቻቸውና ባለቤታቸውን መጥተው ተቀላቅለዋቸዋል።
በ90 ዓመታቸው በአፍሪካ በትልቅነቱ ሁለተኛ የሆነውን ማውንት ኬንያን ለ14ተኛ ጊዜ ወጥተው ነው ቢቢሲ ያገኛቸው። አይከብድም ቢባሉም ተራራ መውጣት እንኳን በ90 በ25 ዓመትም ከባድ ነው ሲሉ ይመልሳሉ። ከባህር ጠለል በላይ ከ5000 ሜትር በላይ ከፍ የሚለውን ማውንት ኬንያን ወጥቶ ለመጨረስ 3 ቀን ፈጅቶባቸዋል። ይህን የኬንያን ተራሮች አውራ 14 ጊዜ ወጥተውታል። በአፍሪካ በትልቅነቱ አንደኛ የሆነውን የታንዛኒያን ኪሊማንጃሮን ደግሞ አራት ጊዜ መውጣታቸውን ይጠቅሳሉ። ገና የ25 ዓመት ወጣት ሳሉ በህንፃ ኮሌጅ ባልደረቦቻቸው ከነበሩ ፈረንጆች ጋር ለመዝናናት በመኪና ወደ ኬንያ በመጡበት ነው ታንዛኒያ ሄደው ኪሊማንጃሮን የወጡት። ያኔ ኬንያም ሆን ታንዛኒያ የቀድሞ ታንጋኒካ በእንግሊዝ ቅኝ ግዛት ስር ነበሩ። ሞምባሳ ሄዶ ለመዝናናት ከፈረንጆች ጓደኞቻቸው ጋር ናይሮቢ የደረሱት ወጣቱ ናይዘጌ ሆቴል ገብቶ ለማደር እንደ ልብ ለመንቀሳቀስ ጥቁር በመሆናቸው ብቻ ስለተቸገሩ መኪና ውስጥ ለማደር ተገድደው ነበር። ለዚያ ነው ለጓደኞቻቸው ወደ ሞምባሳ እሄዳለሁ ተናግረው እርሳቸው ወደ ኪሊማንጃሮ ያቀኑት። ከዚህ በፊት ተራራ የመውጣት ልምድ ያልነበራቸው ናይዘጌ ፎጣ ጣል አድርገው ሳሳ ያለች ኮፍያ ጭንቅላታቸው ላይ ደፍተው ኪሊማንጃሮን ተያያዙት። ተራራው ብቻ ሳይሆን ፀሐዩም ቆዳቸውን ፈተነው። ቢሆንም የዕድሜ ልክ ልምድ ይዘው ከተራራው ወረዱ። በጣም ደስ አለኝ፣ ግን ኃይለኛ ስለነበረ ቆዳዬ ተላላጠ፣ ቢከብደኝም ግን ወደድኩት ይላሉ የወቅቱን ስሜታቸውን ሲያስታውሱ። ኪሊማንጃሮን በ25 ዓመታቸው የወጡት ናይዘጌ 50 ዓመት ሲሞላቸው ሁለት ልጆቻቸውን ይዘው ደገሙት። በእርግጥ ሁለት ልጆቻቸው የእርሳቸው ያህል ብርታትና ድፍረት ስላልነበራቸው ለመውጣት አልደፈሩም። ለሶስተኛ ጊዜ ደግሞ 75 ዓመት ሲሞላቸው በመጨረሻም የ80 ዓመት አዛውንት ሆነው መውጣታቸውን ይናገራሉ። ተራራ መውጣት የደስታቸው ምንጭ የሆነላቸው ናይዘጌ አሜሪካም ለጉብኝት በሄዱ ወቅት አነስ ያሉ ይሁን እንጂ ወጥተዋል። ኤቨረስትንም ለመውጣት ፈልገው የነበረ ቢሆንም በሄዱበት ወቅት የመሬት መንቀጥቀጥ አደጋ ስጋት የነበረ በመሆኑ ሳይፈቀድላቸው በመቅረቱ ይቆጫቸዋል። ኪሊማንጃሮና ማውንት ኬንያን የወጡት አዛውንት ናይዘጌ ከኢትዮጵያ ተራሮችስ ተብለው ሲጠየቁ ራስ ዳሽንን አልሞከርኩም፣ ያው እንጦጦ ሰፈሬ ስለነበረ በልጅነቴ ላይ ታች ላይ ታች ብዬበታለሁ ይላሉ በሳቅ ታጅበው። እኚህ አባት ሶስት ትውልዶችን ይዞ ተራራ ወጥተዋል። የሁለት ወንዶች እና አንድ ሴት ልጅ አባት የሆኑት አቶ ናይዘጌ በ14ተኛ ጊዜ ማውንት ኬንያን ሲወጡ ብቻቸውን አልነበሩም። እንደ እርሳቸው በተራራው መውጣት ፍቅር የወደቀችው ሴት ልጃቸውን ማርታና የልጅ ልጃቸውን አብሯቸው ነበሩ። አቶ ናይዘጌ ከወንዶች ልጆቻቸው ይልቅ ሴት ልጆቻቸው ታታሪ ተራራ ወጪ መሆናቸውንም ይመሰክራሉ። ማርታም ይሁን ተራራ የመውጣት ፍቅር ለልጆቻቸው አውርሳ አቶ ናይዘጌ ለ14ተኛ ጊዜ ማውንት ኬንያን ተራራ እግር ስር ሲገኙ ከሁለት ልጆቻቸው ጋር በመሆኑ አብረዋቸው ለመውጣት መወሰናቸውን ይናገራሉ። ይህ ብቻ ሳይሆን የአንድ ወንድ ልጃቸውም ልጅ የዚሁ ተራራ ጉዞ አካል ሆኗል። በእርግጥ ይላሉ አቶ ናይዘጌ፣ 80 ዓመቴ ላይ ኪሊማንጃሮን ስወጣ ማርታ አብራኝ ነበረች። ሶስት የልጅ ልጆቻቸው እና ከሴት ልጆቻቸው ጋር ማውንት ኬንያን የወጡት አቶ ናይዘጌ ከሶስት ትውልድ ጋር ተራራ መውጣት የተፈጠረባቸውን ስሜት ሲናገሩ ሰላም፣ ደስታ፣ አምላኬ ተመስገን የማለት ስሜት ነው የሚሰማኝ ይላሉ። በ90 ዓመታቸው ተራራ ለመውጣት ሚስጥሩ ምን ይሆን? ተወልደው ያደጉት አዲስ አበባ እንጦጦ አካባቢ ቢሆንም ለአሁኑ ጥንካሬ አስተዋጽኦ ማድረጉን ያምናሉ። አንድ ጊዜ ተመርምሬ በደሜ ውስጥ ያለው ቀይ የደም ሴል ከሌሎች የዕድሜ እኩዮች እንደሚበልጥ ነግረውኛል። ምናልባት ደጋማ አካባቢ ስለተወለድኩ ይሆናል። ይህ ተፈጥሯዊ ሁኔታ ብቻ ሳይሆን ጨከን ብሎ ለጤና ትኩረት መስጠትም በ90 ዓመታቸው ተራራን ቀልጠፍ ብሎ ለመውጣት እንደረዳቸውም ያምናሉ። ጨከን ብሎ ድካም ወደዚያ ብሎ ትንሽ ታታሪ መሆን የሚያስፈልግ ይመስለኛል። የ90 ዓመቱ ናይዘጌ የጄኔራል ዊንጌት ተማሪ ሳሉ ቦክሰኛ ነበሩ። በወቅቱ ሌሎች ተማሪዎች ቦክስን በጣም ይጠላሉ ነበር። እኔ ግን በቁመትም እምብዛም ባለመሆንም ጥሩ ቦክሰኛ ሆኜ ነበር። የመኪና ሽቅድድምም 2-3 ጊዜ ገብቼ ተወዳድሬያለሁ። ታዲያ እኚህ የ90 ዓመቱ አዛውንት ይህን ኬት አመጡት? መቀመጥ መቆመጥ ማለት ነው። ቁጭ ማለት ሁል ጊዜ ሰውነታችንን ያጠምደዋል። እኔ ሁል ጊዜ እንቀሳቀሳለሁ፣ በእግር እሄዳለሁ፣ push-up እሰራለሁ፣ በጣም አድርጌ እንቀሳቀሳለሁ። ይህ የጠቀመኝ ይመስለኛል ይላሉ። አካላዊ እንቅስቃሴ የመንፈስ ጽናት ብቻ አይደለም። የአዛውንቱ የብርታት ሚስጥር ምግባቸው ላይም ጥንቃቄ እንደሚያደርጉ አክለውም ገልጸዋል። ከዚህም በላይ እድሜ ጨምሮ ይስጦ አባታችን። ወደ መጨረሻ ወዳደረግነው ዜና እናልፋለን። በኦሮሚያ ክልል ኢሉ አባ ቦራ ዞን ዳሙ ተብሎ በሚጠራው ወረዳ አንድ ግለሰብ ወላጅ እናቱን ጨምሮ አራት የቤተሰብ አባላትን ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ ካደረገ በኋላ በጽኑ እስራት ተቀጥቷል። ነገሩን ግን እንዲህ ነው። በዳሞሪ ወረዳ ቤና ሶስተኛ ተብሎ በምትጠራው መንደር አህመድ ኡስማን የተባለው ወንጀለኛ ወላጅ እናቱን፣ እህቱን እና የ8 ወር ጨቅላ የሆኑ መንትያ እህቱን ልጆች በእሳት ተቃጥለው ሕይወታቸው እንዲያልፍ ማድረጉን ተገለጸ። የኢሉ አባቦራ ዞን አቃቢ ሕግ የተለያዩ ወንጀሎች የስራ ሂደት ባለቤት አቶ ጉታ ጉዶማ ለቢቢሲ ሲናገሩ ግለሰቡ በአራት የገዛ የቤተሰቡ አባላት ላይ አሰቃቂ ወንጀልን የመፈጸም ሰኔ 29 2016 ዓ.ም ነው። ወንጀሉን በተፈጸመበት ዕለት ግለሰቡ ከእናቱ የጠየቀውን የገንዘብ ብድር ባለማግኘቱ የቂም በቀል ይዞ እስከ እኩለ ሌሊት ድረስ ተደብቆ ቆየ ይላሉ የአቃቢ ሕግ ባልደረባ እንደሚገልጹት። ከሌሊቱ 7 ሰዓት ሲሆን አህመድ ኡስማን የተባለው ግለሰብ ወደ ወላጅ እናቱ ቤት በመመለስ አራቱ የቤተሰቡን አባላት ያሉበትን የሳር ክዳን ቤት ላይ እሳት አያይዞታል። ወደ እናቱ ቤት ተመልሶ አራቱ ሰዎች ከውስጥ ያሉ ከውጭ በሩን ዘግቶ እሳት አያይዞ በማለት የወንጀል ድርጊት የፈጸመበትን ሁኔታ ጉታ አስረድቷል። በዚህ ምክንያት የፍርደኛው እናት፣ እህት እና የ8 ወር ዕድሜ ያላቸው የእህቱ መንትያ ልጆች ሕይወታቸው ማለፋቸውን ጨምሮ ተናግሯል። የወንጀል ድርጊቱ ከተፈጸመ በኋላ ግለሰቡ በቁጥጥር ስር ውሎ ምርመራ ተደርጎ የክስ ሂደቱ በኢሉ አባቦራ ዞን ከፍተኛ ፍርድ ቤት ሲታይ መቆየቱን ተናግረዋል። በፍርድ ሂደቱ ላይ ተከሳሽ ከዚህ ቀደም የወንጀል ክስ እንደሌለበት፣ አካል ጉዳተኛ መሆኑንና ባለቤቱ ነፍሰ ጡር መሆኗን በመግለጽ የቅጣት ማቅለያ እንዲደረግለትም ጠይቋል። አቃቢ ሕግ በበኩሉ ተከሳሹን ይህን አሰቃቂ ወንጀል በገዛ የቤተሰቡ አባላት ላይ የፈጸመ በበቀል ተነሳስቶና አስቦበት በመሆኑ ከባድ ቅጣት እንዲተላለፍለት ጠይቋል። ፍርድ ቤቱም የግራ ቀኙን ክርክሩን አሰምቶ ነሐሴ 28 ቀን 2016 ዓ.ም በዋለው ችሎት አህመድ ኡስማን በ25 ዓመት ጽኑ እስራት እንዲቀጣም ወስኗል። ይሁን እንጂ አቶ ጉታ በበቀል ተነሳስቶ ጭካኔ በተሞላበት መንገድ ጨቅላ ሕፃናትን ጨምሮ አራት ሰዎችን በገደለው ሰው ላይ የተላለፈው ቅጣት አነስተኛ ነው ሲሉ ለቢቢሲ ተናግረዋል። እንደ አቃቢ ሕግ የተላለፈው ቅጣት በቂ ነው ብለው አናምንም። ፍርድ ቤቱ በምን ላይ ተመርኩዞ ይህን ውሳኔ እንደሰጠ ለማወቅ ግልባጭ እንዲሰጠን ጠይቀናል። በሕጉ መሰረት በቀጣይ ይግባኝ የምንጠይቅ ይሆናል ሲሉ የዞኑ አቃቢ ሕግ ቢሮ ባልደረባ ተናግረዋል። ለሞቱት ነፍስ ይማር፣ ለጨከነባቸውም ልብ ይስጥ። ቸር ቆዩልኝ።